ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ እንግዲህ በሀሳብ ሜዳችን ላይ ብቅ የምንልበት ሜዳችን ነው። ዛሬ በሰበር ተከስተናል። በሰበር ተከስተናል። አንዳንዴ እንደው ስንጠብቃቸው የነበሩ ቀናቶች ድንገት ይከሰቱብንና ለሰበር ያስገድዱናልና ዛሬ በሰበር መጥተናል። ጠቅላይ ሚኒስትር አብይ አህመድ በጎንደር ተገኝተዋል። በጎንደር የኮሪደር ልማትና የፋሲለደስ ግንብ የእድሳት ሂደትን በስፍራው ተገኝተው ጉብኝት አካሂደዋል። እንግዲህ ይህን ጉብኝት ለየት የሚያደርጉት በጣም በርካታ ምክንያቶች ሊኖሩ ይችላሉ። እነሱን ምክንያቶች በጥቂቱ ለመመልከትና በጥቂቱ የተወሰነች ሀሳብ እንደ አንድ ኢትዮጵያዊ ወጣት ለመናገር እንሞክራለን። የመደመጥ እድሉንም የመናገር መብቱንም ካገኘን በሚል እድሉን ካገኘን እንሞክራለን ማለት ነው። እና እንግዲህ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት የአፄ ቴዎድሮስ ልደት በተከበረ ማግስት ነው ወደ ቴዎድሮስ ሀገር አምርተው የተመለከትናቸው። በጎንደር ያደረጉትን ጉብኝት በሁለት መልኩ መመልከት እንችላለን። በሁለት አበይት ጉዳዮች ማንጸሪያነት የማየት እድል ይኖረናል። አንደኛው ከህልም ጉልበት፣ ከህልም የማስፈጸም አንጻር ነው። ሁለተኛው ደግሞ ከአሁናዊው የፖለቲካ ጩኸትና ከአሁናዊ የፖለቲካዊ ጫጫታ አንጻር የፖለቲከኞቻችን ጉልበትና የፖለቲከኞቻችን አቅም ምን ድረስ ነው? የውስጥ አርበኛው ትግል ምን ድረስ ነው? ጫካ አለው የሚለው ኃይልስ ምን ድረስ ተንቀሳቅሶ ዓላማውን የማስፈጸም አቅም አለው የሚለውን ጉዳይ ለማንጸሪያነት ይረዳናል ማለት ነው። እና እንግዲህ አፄ ቴዎድሮስ ሀገር ነው ጠቅላዩ የተገኙት። አፄ ቴዎድሮስ ሀገር ተገኝተዋል። አፄ ቴዎድሮስ ደግሞ የልደታቸው ማግስት ነው። ሎሬቱ በአፄ ቴዎድሮስ ስንብት ከመቅደላ ጽሁፉ ላይ፣ ግጥማቸው ላይ ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነው ነገር ይልቅ ያልሞከርነው ነው የሚቆጨኝ ይላሉ። በሌላ በኩል ደግሞ ይሄ የጎልያድ ግማጅ ቢበዛበት ነው መዘዙ፣ በባላንጣው ሳቢያ ምክንያት የራሱን ወገር ማርገፉ፣ ምንጩ እንዳሸን እየፈላ ሀገር ምድሩን ማንቀዙ ይላሉና ሎሬቱን በእነዚህ ስንኞች በኩል አልፈናቸው ወደ ዛሬው ጉዳያችን አልፍ። እኔ ጠቅላይ ሚኒስትር አብይ አህመድና ሎሬቱ አፄ ቴዎድሮስ የሚያመሳስላቸው በጣም በርካታ ጉዳዮች አሉ። አብይን እንደ ቴዎድሮስ ብለን ያነሳንባቸው ጊዜዎችም በርካታ ናቸው በሀሳብ ሜዳችን ላይ። ያው እንግዲህ ጎበዝ ገላጭ ደህና ተናጋሪ ማጣት ዛሬም እንደምታውቁት ነው። ሰዎቻችን ምንን ባንዳ፣ ምንን ጎበዝ፣ ማንን ሰነፍ ማለት እንዳለባቸው እንኳን የማያውቁ፣ ማይኩን መያዝ ያለባቸው ቦታ ላይ ቁጭ ብለው ግን ማይኩን ዘይት እየቀባን እንስጣቸው እንዴ እያልን እንድንገደድ የሚያስገድድ ነገር እያደረጉ ነው። እንዲያሟልጫቸው ከያዙ አይለቁም። ሲያወሩ ነገር ያበላሻሉ። የቸገረ ነገር ነው የሆነብን። አንዲት አባባል አለች። Politics, history is past politics, politics is present history። ያለፈው ታሪካችን የፖለቲካ ጨዋታዎቻችን ድምር ውጤት ነው በሚለው ከተስማማን፣ አሁን ያለው የፖለቲካ ጨዋታችን ደግሞ የነገ ታሪካችን መሆኑን ማስመር አለብን። History is past politics, politics is present history። ይህንን ምንም በማያሻማ መልኩ የምንስማማበት ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ ላይ ድንጋይ የሚወረውሩና የሚያስወረውሩ ሰዎች ዓላማቸው አንድና አንድ ነው። አብይን ነጥሎ ማጥቃትና ማጥቃት። ለምሳሌ ጠቅላይ ሚኒስትሩ ዛሬ ጎንደር ላይ ያደረጉትን ነገር አርባ ምንጭ ላይ አድርገውታል። አርባ ምንጭ ላይ ይህንን ጉብኝት ሲያደርጉ ልብ ካለ ጎንደርን ጎብኝ የሚሉ ድምፆች ይሰሙ ነበር። ጠቅላይ ሚኒስትሩ ልብ ኖሯቸው ይሆን አሊያም ልብ ካለ ያሏቸው ሰዎች ልበ ቢስ ሆነው ባላውቅም ዛሬ ጎንደር ተገኝተዋል። ጎንደር ተገኝተው ሲንቀሳቀሱ፣ የስራ ጉልበትን ሲያሳዩ፣ ህልም የመፈጸም አቅምን እንድንመለከት ሲያደርጉን፣ social media ላይና ካሜራ ላይ ያለ ጀግንነትንና መሬት ላይ ያለ እውነትን አንጽሮ መመልከት የጤነኛ ሰው ስራ ነው መሆን ያለበት። አሁን ባለው ፖለቲካችን የምንጫወታቸው እያንዳንዱ ጨዋታዎች፣ የምንወረውራቸው እያንዳንዱ ቃላቶች፣ የምንጥላቸው ጠጠሮች የነገ ታሪካችን ድምር እንደሚሆኑ መዘንጋት የለብንም። ይህ ብልጽግናዊ ድንዙዞችንም ይመለከታል። ዶክተር አብይ የሚያሰጋ ተቃዋሚ ያላቸው ብዬ አላስብም። የሚከብድ ተገዳዳሪ ያለባቸው ብዬ አላምንም። ብልጽግናዊ ጎባጦች ግን የሚያሰጉ አይደሉም። Actually ግን ይጎትታሉ። ጉዞውን ጭቃ እምቦጭ እምቦጭ፣ ይሄ የእርጥብ ጭቃ ነገር ያላጭቁሃል፣ ያጣብቁሃል፣ አያራምዱህም። 4 ኪሎ እመጣለሁ በሚል ናፍቆት ጫካ ገብቶ ሲያበቃ ጫካ በገባ ማግስት ሴት መድፈርን፣ እገታን፣ ሰላም ማጣትን፣ መሰረተ ልማት እንዳይሟላ ማድረግን፣ ግብር መሰብሰብን ስራው ያደረገ ኃይል ለጎንደር ሕዝብ ስጋቱ ነው። የጎንደር ሕዝብ ያሉት ጥያቄዎች የውሃ፣ የመሰረተ ልማት፣ የመብራት፣ በሰላም ወጥቶ የመግባት። እናትዋ ጎንደር ረረ ጎንደር እያሉ የጎንደር እናትን ልጇን እየቀሙ ማስለቀስ አይደለም ጎንደሬነት። ካሳ ካሳ የቋራው አንበሳ ዳኘን ዳኘን አንድ ህልም አሳየን ብለህ የሚከፍልህን ዲያስፖራ ህልም ለማስፈጸም መንቀሳቀስ አይደለም አማራዊነት አይደለም። መቼም ጎንደር ያለበት አቤት ጭፈራው ሲያምርበት፣ አቤት ጨዋታው ሲያምርበት ብለህ ጨዋታ የሚያምርበትን ጎንደሬ ደም በደም ማድረግ አይደለም አማራነት፣ እሱ አይደለም። ለጎንደርም ለጎንደሬም ለአማራም ለኢትዮጵያ ፖለቲካም የሚበጀው ዛሬ ጠቅላይ ሚኒስትር አብይ አህመድ እንደጎበኙት አይነት ስራ ነው። እናትዋ ጎንደር የጥንቱ ስልጣኔ መገኛ በሙሽራነቷ ልክ መከበር፣ በጥንታዊነቷ ልክ ማማር አለባት። ፋሲልን ነጭ ቀባው ይላል። ሲሰራ በነጭ የተሰራን በጊዜ ሂደት ቀለሙን የቀየረን ጉዳይ ፋሲልን ኖራ ቀባው ይልሃል። ሊወድቅ የደረሰ ህንፃ ሲታደስ እያየን በእያንዳንዱ ነገር ላይ አልቀስ አይሆንም። ከፋሲል ነጭ መቀባት በላይ አንተ ጫካ ያወረድከው ኃይል የኢትዮጵያን የነገ ታሪክ የዛሬን ፖለቲካ ተጠቅሞ ደም እየቀባው አይደለም እንዴ? አይደለም እንዴ? ነው እኮ። የዛሬ የጎንደርን ልማት እኮ ህልም እንደነበረ የጠቅላይ ሚኒስትሩን የቀደመ ቪዲዮ ሄደ መመልከት ትችላለህ፣ ማየት ትችላለህ። የእናንተን አፍ ያረዘመው እዚህ ቤት ያሉ ሰዎች ደናፍ ያለው ሰው እንዳያወራ ማስገደዳቸው። የእናንተን ምላስ ያለዘመው ብልጽግናዊ ጉዞ መደመራዊ መንገድም አብያዊ ህልም የተረዱ ሰዎች መንገድ እሾህና ሜኬላ እንዲሞላው እያደረጉ የሚያመቻምቹላችሁ ሰዎች መኖራቸው ነው እንጂ ደህና ምላስም ጎበዝ ቋንቋም ጥሩ ፖለቲካዊ መረዳትም ታጥቃችሁ አይደለም። አስምሩበት። አብዛኛው ጨዋታችሁ own goal ነው። ምንድን ነው የምትሉት? አሁን ደግሞ እስኪ አርባ ምንጭ ላይ ያደረገውን ጎንደር ላይ አድርጎላል። Actually አንዳንዶቻችሁ እናታችሁ ጓዳ ቢገባ ራሱ ሌላ ምክንያት የምታመጡ ነው የሚመስለኝ። ምንም ማድረግ አትችሉም ስትባሉ ለዚህ ነው። የሚጠቅመው ግን መሰብሰብ ነው። የተያዘው መንገድ የእንዘጭ እምቦጭ ነው። ኢኮኖሚው እያሻቀበ ነው ብለኝ ስታበቃ ኢኮኖሚውን ሽቅብ ይበልጡኑ እንዲሄድ የሚያደርግ ትግል እየታገልክ አይደለም። የነጃገዴ ጥምረት፣ የብልጽግናዊ ፈነኖች ጥቅሻ፣ የተሰበቁ ጦሮች፣ እንደ ዳርት ሊወረወር የተዘጋጁ ቀስቶች አቅጣጫቸው አንድና አንድ ነው። የበሻሻው ሰውዬ ትከሻ ላይ መፈለግ ያለብህ ግን ከዓመታት በፊት በሻሻ አጋሮ ላይ ከተረገዘው ህልም በኋላ ዛሬ ጎንደር ላይ እስከተቆመበት እውነታዊ መንገድ ድረስ ያለውን አቅጣጫ ነው። አንተ መሀል ከተማ ቁጭ ብለህ የምታለቅሰውን ለቅሶ ሳትጨርስ፣ አንተ የአዲስ አበባን እንባ ሳትጨርስ፣ አዲስ አበባን በመስራት ውስጥ ከፍተኛ ድርሻ የነበራቸው ከተማ የጎንደርንም የኮሪደር ልማት መርተው ዛሬ ከጠቅላይ ሚኒስትሩ ጋር ጎንደር ላይ ተገኝተዋል። ይሄ ብቻውን ሌላ ፍልስፍና። ሰላም ያስፈልጋል፣ መነጋገር ያስፈልጋል፣ ቆም ብሎ ማሰብ ያስፈልጋል። እረፉ። ዘመመ ብላችሁ የሰው ቤት አትግፉ። እሾህ ለማሳመር አበባ አታርግፉ። እረፍ። በድንበርህ ፍካ፣ በሰፈርህ ለምልም፣ በየአልጋህ እደር፣ በየእንቅልፍህ አልም ይላል እያዩ ፈንገስ። በየአልጋችሁ እደሩ፣ በየእንቅልፋችሁ አልሙ። ዘመመ እያላችሁ የሰው ቤት አትግፉ። የዛሬው የጎንደር ጉብኝት፣ የዛሬው የጎንደር ቅኝት፣ የጎንደር እንዲማማር የሚያስለቅስ ሰው ካለ ዓላማህ ሌላ ነው። ዓላማህ ሌላ ነው። እኛ ጫካ የገባ ነው ለዚህ ጥያቄ አይደለም ይላል። ጫካ የገባኸውማ ለዚህ ጥያቄ እንዳልሆነ እኮ አንተ መናገር አይጠበቅብህም። እኔ ጠንቅቄ አውቃለሁ። ያለብን የዶላር ጥያቄ ለመመለስና ያለብን የስልጣን ጥም ለማርካት ነው እንጂ ለልማት እኮ ጥያቄ እንዳልገባህ አውቃለሁ። እኔ ለምን ትነግረኛለህ? እንጂ ለውሃ ጥያቄ እንዳልገባህ እኮ አውቃለሁ። እንጂ ለመገጭ ግድብ ለመገጭ መጠናቀቅ ጫካ እንዳልገባህ አውቃለሁ። እንጂ ለጎንደር መንገድ ልማት ጫካ እንዳልገባህ አውቃለሁ። እንጂ ለጎንደር ላይ ላለ እገታ፣ ግድያ ምናምን መቆም ጫካ እንዳልገባህ አውቃለሁ። ለምን ትነግረኛለህ? ለምን ታስረዳኛለህ? ለዚህ ነው እንደ ጫካ የገባ ነው። ለዚህ ነው እንደ ትግላችን። ለዚህ ትግልህንማ አውቃለሁ። የስልጣን ጥምህን ለማርካት ነው። ትግልህንማ አውቃለሁ። ህልም አልባ በሆነ መንገድ ኢትዮጵያን መጎተት ነው። ትግልህንማ አውቃለሁ። ከሰከረ ዲያስፖራ ገንዘብ ሰብስቦ ኪስህን ማደለብና ትከሻህን ማሳበጥ ነው። ለምን ትነግረኛለህ? አታስረዳኝ። ለምን ታስረዳኛለህ? Brother፣ እናውቃለን፣ ብንናገር እናልቃለን ብለን ነው። እናንተ ተሳድባችሁ ያላችሁ ዋስትና እኮ እኛ ከህልም ጋር ቆመን የለንም brother። አንተ ሸርበ የምትራመደውን ያህል አንገት ደፍተን ኢትዮጵያን ብለን እኮ አንራመድ። የእኛ መንገድ እሾህ አለው፣ የእናንተ መንገድ አስፋልት እምለው ገብቷል። ካልገባ አትገደድም፣ ላሽ ትላለህ የአራዳ ልጅ። እና ጠቅላይ ሚኒስትሩ ጎንደር ላይ መገኘታቸው በጣም በርካታ ጉዳዮችን ይተነትናል። ስለዚህ የቀደመ ታሪካችን የፖለቲካ ጨዋታችን ውጤት ከሆነ፣ የነገ ታሪካችንን የሚወስነው የዛሬ ፖለቲካችን ከሆነ ቆም ብለን ማሰብ አለብን። እንደው መቀጠል ላይቀር፣ እንደው መጓዝ ላያበቃ፣ እንደው መራመዱ ላይቀር ሰውየው ዝም ብለህ በየፌርማታው የተሰበሰብክ አትላቀስ። አንዳንዶቻችሁ ደግሞ በየፌርማታው እየጠራችሁ እንማማልም አትበሉ። ስራ ዝም ብለህ ይሄ ዝም ብሎ የመስራት ውጤት ብልጭልጭልጭ ይላል። ያንተ የተብለጨለጨ ድንቁርና እየሸጥክ ስለ ከተማ በመብራት ማማር ታወራለህ እንዴ? ያማል። እንደነገርኩ ነው። አፍ የረዘመው፣ ምላሴ የሰባው፣ ትከሻ የደነደነው ምናምን ምናምን አቅም ስላለ አይደለም። አቅም እንዲኖርህ በሚፈልጉ በብልጽግና ማንኪያ እየበሉ በአንተ ሹኪያ በሚጎርሱ አድርባዮችም ታግዘህ ነው። እና የአብይ ጉዞ እኔ ደስ የሚለኝ አብይ የሚያሸንፈው ጫካ ያሉ ጠላቶቹን፣ ሚዲያ ላይ የወጡ ተጋጣሚዎቹን ምናምን ብቻ አይደለም፣ አድርባይ ወሽካቶችንም ጭምር ነው። አጎብዳጆችንም ጭምር ነው። ውሸታሞችንም ጭምር ነው። ቀጣፊዎችንም ጭምር ነው። ሜዳ ነው መንገዱ፣ ጥርጊያ ነው መንገዱ ሲባልለት ከርሞ እኔ መድረሴን ሲያውቅ ዳገት ሆነ ደግሞ ይላል አብይ አህመድ በርካብና መንበር መጽሐፉ ላይ። እና ጥርጊያ ነው የተባለውን ጎዳና፣ ምቹ ነው የተባለውን መንገድ ለአብይ ድንጋይ ወርዋሪዎች የደለደሉ፣ ጥርጊያ የተባለውን መንገድ የአብይ ደጋፊዎች ሲደርሱ ዳገት የሚያደርጉ ደግሞ ነፍ ናቸው።
እና ጅሬ እንግዲህ ምን ትሉ፣ እንግዲህ ምን ትሉ፣ እንግዲህ ምን ታወሩ? አርባ ምንጭ ላይ ያለውን ወግ ጎንደር ላይም አየኑ። በቃ ይቅር፣ የማያዋጣ መንገድ ነው። By the way በጫካ ታጋዮች ተስፋ የቆረጡ ፖለቲከኞች ናቸው። ፖለቲከኞች እየበረከቱ ነው። ከተመለከታችኋቸው የሉም፣ አብቅተዋል፣ ጨርሰዋል። እግዚአብሔር ያለቀን እንመጣለን ይላል። ኧረ እባክህ ከዛ በላይ የሚያሰጋን አንድ ሆነ የምናውቅ እናውቃለን። እንዳልኳችሁ ይሄ ከተማ ልማት ምናምን ምናምን ጉዳይ ወሳኝ ጉዳይ ነው። በጣም አስፈላጊ ጉዳይ ነው እና ጠቅላይ ሚኒስትሩ በቅርቡ ጅማ ላይ የምናያቸው ይመስለኛል። ዝም ብዬ ሳስበው ሳስበው ጅማንም ጎንደርንም እኩል የሚያስውብ፣ ጅማንም ጎንደርንም እኩል የሚያስጌጥ ፍልስፍና ወሳኝ ነገር ነው። እንደው ዝም ብዬ ግን ሳስበው እንትን የሚል ይመስለኛል እና ይሄ ዝም ብለን የምናልፈው ጉዳይ አይደለም። ከፍ ያለ ፍልስፍና ይሄ ዝም ብለን የምናየው ጉዳይ አይደለም። በጣም ሩቅ ያለ ሀሳብ ነው። ሩቅ ነው። እንደው ዝም ብለን ቧልተንበት፣ ዝም ብለን ቀልደንበት፣ ዝም ብለን እንትን ብለን የምናልፈው ጉዳይ አይደለም እና አጅሬ እንትን ነው። By the way አንዳንድ ሰዎች ዝም ብላችሁ የሰው ምክር አትቀበሉ። አንዳንድ ታጋዮች ዝም ብላችሁ የሰው ምክር አትቀበሉ። አንዳንድ የውስጥ አርበኞችም ዝም ብላችሁ የሰው ምክር አትቀበሉ። ሽበት እያያችሁ ለምን እንዳልኩ ታውቃለህ? ሞኝም ያረጃል፣ ሞኝም ያረጃል። ይሄን አትርሱት። ጅልም ያረጃል። ጅልም እድሜው ይገፋል። እድሜ ጠግበዋል ብለህ ምክሩን ሰምተህ ገደል እንዳገባ እኔ ገዱ አንዳርጋቸው አላልኩ፣ አንዳርጋቸው ጽጌ ብላል አላልኩ፣ እንትና ነው አላልኳት። እሷም ሸብታለች ለካ ነፍሴ። ግን ሞኝም ያረጃል። ምክር ስትሰሙ ሞኝም እንደሚያረጅ እያስባችሁ ስሙ። እኔ አላልኩ። ጥርስ ንከስ እዛ ቁጭ ብለህ ብቻ እንደዛ ነው። የጠቅላይ ሚኒስትሩ ጎንደር ላይ መገኘት በርካቶችን የሚገልጥና የሚገላለጥ ነው። እድሜ ከሰጠንና ከኖርን ደግሞ እናወራዋለን፣ እንናገረዋለን፣ እናነሳዋለን እና ይህ አይንን የሚያቀላ ካለ እንግዲህ የምታውቀው እንጦሮጦስ ካለ ወይ ከሌለን ይጠቁማሉ ወይ መቀመጥ የምትችል ነው የሚሆነው እና ይህንን ጉዳይ በልክ ሽጡት፣ በልኩ ንገሩት፣ በልኩ ተርኩት፣ በልኩ አውሩት። አብያዊ ህልምና አብያዊ ጎዳና አብያዊ መንገድ ግን የማይቆም ነው። በስራ የሚገለጥ የሚታይ ምናምን ነው እና ከዛ ያለፈ ነገር የለም። እየመጣ እዚህ በንግዱ በገንዘቡ ምናምን አትበል። የሚነግድብህ ይሄ እንዳይሆን የሚሰራው ነው። የሚነግድብህ ይሄ እንዳይሆን የሚታትረው ነው። የሚነግድብህ ይሄ እንትን የሚለው ነው እና በቃ እንግዲህ ተሰርቷል አይደል? አንተ ቀን ሌት ተቀን የምትሰድባት ከንቲባ ጎንደር ላይ ሄዳ አዲስ አበባ ላይ ሰራችሁን ደግመዋለች አይደል? በቃ አለቀ። ምንም ማድረግ አይቻልም ማለት ምንም ማድረግ ስለማይቻል ነው። አስፈጽማለች አይደል? በቃ አለቀ። በዚህ ሁሉ ጥንቅጥ ውስጥ ተሰርቷል፣ አለቀ። አሁን ደግሞ አንተ ተባበርና እስኪ ሰላሙን መልስ። እስኪ አንተ ተባበርና እገታውን፣ ሌብነቱን፣ ውንብድናውን ምናምን አስቀረው። ጥምቀት እየደረሰ ነው። አድምቃት ከተማህን። አንዳንድ ጊዜ ብልጥ መሆን ያስፈልጋል። ተቃዋሚም ከሆንክ ከጠላህም ብልጥ ሆነህ ጥላ። ድሃ እያስራብክ አይደለም፣ ህዝብ እያስራብክ አይደለም። እዚህ ህዝብ ላይ በእንቅርት ላይ ጆሮ ደግፍ አትሁንበት እና እንደዛ ነው። ክቡር ጠቅላይ ሚኒስትሩ እንግዲህ በቅርቡ ደግሞ ጅማ ላይ የምናያቸው ይመስለኛል። ዝም ብዬ ሳስበው ሳስበው እንደዛ ይመስለኛል። የዛሬው የጎንደር ጉብኝታቸው ግን በርካቶችን የገላለጠ አቅማቸውን ያሳየና የፈተሸ ነው። እንዲህ ማየትና እንዲህ መመልከት ያስፈልጋል ብዬ አስባለሁ። እችንም እንደገባችኝና እንዳወራችሁ እንደገባችሁና እንደተረዱ ያወራ እንደ አንድ ኢትዮጵያ ወጣት ስሙት። እድሜ ከሰጠንና ከኖርን ደግሞ እናወራለን፣ እንቀጥላለን። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩ።